ሴቶችን ብቻ ለይቶ የሚያጠቃ የዳንስ ወረርሽኝ ተከሰተ። እንዲሁም እንዲህ ነሽ ነው እንዲሁም ጤዛ ነሽ ምናምን የሚባል ተረት አለ። ተረቱን እንተውና ብቻ ወረርሽኙ ተከስቷል።
አጣርቼ አልሰማሁሽም። ማን ማን?
ዶሮ በመስረቅ የሞት ፍርድ የተፈረደበት ተከሳሽ ምህረት እንዲደረግለት ዘመቻ ወጥተዋል፣ የአገሩ ሰዎች ማለት ነው። ይህም አጀብ ያስባለኝ የዛሬው መረጃዬ ነው። ወደ ጉዳይ ከመግባቴ በፊት ሁላችሁም ይህን ቪዲዮ like አድርጉ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን እያበራችሁ እንደነዚህ አይነት ፈታ ዘና የሚያደርጓችሁ ቪዲዮዎችን ወይም መረጃዎችን ማግኘት ትችላላችሁ። ወደ ጉዳይ እንመለስ። በመጀመሪያ ያስኩላችሁ ጉዳይ እንግዲህ የሴቶቻችን ጉዳይ ነው። የሴቶቻችን ጉዳይ እጅግ በጣም አሳሳቢ ሆኗል። ይወዳሉ ይባላል። ሴቶች በተፈጥሮ ዳንስ፣ ጭፈራ፣ መጫወት፣ መዝናናት ይወዳሉ ይባላል። ብዙ ጊዜ ይሰማለሁ እንደዚህ ሲባል፣ ምን ያህል እንደሆነ በሳይንስም ምናምን እኔ አላቅም፣ እርግጠኛ አይደለሁም። ግን በአፍ ሲባል እንደዚህ ከብዙ ሰዎች ሲዘወተር ይሰማል። ሆኖም እንግዲህ ሰሞኑን በጣም አስደንጋጭ የሆነ ወረርሽኝ በሴቶች ላይ መጥቷል። እሱም አስደናሽ ወረርሽኝ ይባላል። ይህም ወረርሽኝ ኡጋንዳ ሀገር ሲሆን የተከሰተው ምንነቱ ያልታወቀ እና ሴቶችን ብቻ ለይቶ የሚያጠቃ አስደናሽ ወረርሽኝ ተከስቷል ይላል። እንግዲህ ኡጋንዳውያን እንደሚሉት ዲንጋ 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 እንደ መንቀሳቀስ ሲሉ የሰየሙት ወረርሽኝ እስካሁን 300 ሴቶችን አጥቅቷል ወይም ደግሞ 300 ሴቶች ላይ መከሰቱን የጤና ባለሙያዎች ተናግረዋል ይላል። እንግዲህ ዲንጋ ዲንጋ ኢትዮጵያ ውስጥ ያላችሁ ሴቶቻችን ማለት ነው፣ ዲንጋ ዲንጋ የምትሉ ሴቶች ተጠንቀቁ። አታስቁኝ፣ አታስቁኝ፣ የምር አታስቁኝ። ፈታ ስላደረገኝ ነው ይሄ ዜና፣ የምር ለየት ስላለብኝ ነው ይሄ ዜና። ለማንኛውም ግን ቀልድ አይደለም። Okay፣ ወረርሽኝ ነው፣ ሴቶች ወረርሽኝ ነው። ምልክቶቹም ከፍተኛ ትኩሳትና መራመድ አለመቻል ነው ብለው የጤና ባለሙያዎቹ አስቀምጠዋል። እንግዲህ እንደዚህ አይነት ምልክት ያለባችሁ ሰዎች ወደ ጤና ሄዳችሁ ዲንጋ ዲንጋ መሆኑን check መደረግ ትችላላችሁ ማለት ነው። በዚሁ አጋጣሚ ሴቶች እንግዲህ ይቅርታ እሺ፣ በሴቶች ለመሳቅ ፈልጌ አይደለም። Okay፣ ሁኔታው ስላሳቀኝ ነው፣ ወይም ደግሞ ሴቶች ብቻ ስላጠቃ ብቻ ምናምን ምናምን mood መያዜ አይደለም፣ ስላዝናናኝ ነው። በቃ ማለት የተፈጠረው ነገር ስላዝናናኝና የሰጡት ስያሜ ስላዝናናኝ ነው እንጂ ህመም እንደሆነ እርግጥ ነው ማለት ነው። ወደ ሁለተኛው መረጃ ስሻገር ይህም ያዝናናኝ ትኩስ መረጃ ነው። ዶሮ በመስረቅ የሞት ፍርድ የተፈረደበት ናይጄሪያዊ ምህረት እንዲጠየቅ ዘመቻ ወጣ ነው የሚለው ህዝቡ እንግዲህ። ቆይ ግን በመጀመሪያ ዶሮ የሰረቀ ሰው የሞት ፍርድ ዶሮዋን ቀቅሎ በልቶ ነው ወይስ ዶሮዋን ገድሏት ነው? ምን አድርጓት ነው የተፈረደበት? እንግዲህ ህጋቸው የጠበቀ ህግ ሊሆን ይችላል፣ አላቅም። ስለ ህጋቸው ጥናትም አላደረኩም። ስለሱ ይቅርታ ጠይቃለሁኝ። ብቻ ይሄ ሰውዬ ወይም ደግሞ ይሄ ናይጄሪያዊ ከ10 ዓመት በፊት በፖሊስ መኖሪያ ቤት ውስጥ እንቁላልና ዶሮ በመስረቅ ክስ የሞት ፍርድ ተፈርዶበት ነበር ይላል። እንግዲህ የሰረቀውን ከፖሊስ መኖሪያ ቤት ውስጥ ነው። ድፍረቱ ራሱ ማለት ነው። እንዴት እንደመጣለት እንጃ። እንግዲህ የሰረቀውም ዶሮና እንቁላል ነው። በዚህም የተነሳ የሞት ፍርድ ተፈርዶበት ነበረ። አሁን ይህ ሰውዬ እንግዲህ ምህረት እንዲደረግለት ህዝቡ ዘመቻ ወጥቶለታል ማለት ነው። ምህረት ይደረግለት አይደረግለት የሚለውን ነገር እንግዲህ ወደፊት የምናየው ይሆናል። መስረቅ እስካልቀረ እንዲህ ነው ከኔ ተማሩ ብሎ ከፖሊስ መኖሪያ ቤት ውስጥ እንቁላልና ዶሮ ሰርቆ የሞት ፍርድ የሞት ፍርድ ይላል ይሄ ነው። እስካሁን ግን ቪዲዮ like ያላደረጋችሁ ሰዎች ምንድን ነው እጃችሁን የቱ ጋር ነው ያመማችሁ? ቶሎ በሉ ጣታችሁን like አድርጉ። አው እንደሱ like አድርጉ። Subscribe ያላደረጋችሁ ሰዎች እናንተ ዲንጋ ድንጊ or ዱንጋ ድንጊ ዲንጋ ድንጊ መሰለኝ። ቆይ check ላድርግ እስኪ። ዲንጋ ድንጊ or ዱንጋ ድንጊ ምን ነበረ? አይ ዲንጋ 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 ዲንጋ። እስካሁን subscribe ያላደረጋችሁ ሰዎች ዲንጋ ዲንጋ ይዟችኋል። So ሄዳችሁ ተመርመሩ ወይም ደግሞ subscribe አድርጉና ወደ 50 ሺህ እንጠጋ እንጂ ምንድነው 11 ሺህ ላይ ሞትን እኮ እዚሁ ቀረን እኮ። ረግ እንደ shame ነው። ለማንኛውም ይመቻችሁ። ከኔ ጋር ስለነበራችሁ ቆይታ እጅግ አመሰግናለሁኝ። ክፉ አይንካችሁ፣ ክፉ እንደ ወንዙ አልፏችሁ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። Peace.